አብረን ሆነን ብዙ ብዙ ለእኔ ብዙ ነሻል ከዚህ በላይ ብሆን ፍቅሬ ሆነሽ አንቺስ ምንም አልሰስትም ወድሻለሁ ባለኝ አቅም አልባክንም ዘመኔ ስኖር ካንቺ ጋር።
ሁለተኛ ደረጃ ትምህርት ቤት የመንግስት ባወጣው ዘመቻ መሰረት ተማሪዎች ለዘመቱት ቤተሰቦች ግማሾች ወንዶች በማረም ሴቶች ደግሞ ለዘማቾች ቤተሰብ ለሄዱት እኛ ዳቦ ቆሎ እየቆረጥን የጋራ ስራ እየሰራን ነው። በኢትዮጵያ ላይ የሚታየው አሁን ላይ በወቅታዊ ችግሮች እኛ አንበገርም። ይህን ነገር ማሳልፈን ሌላ ነገር ኢትዮጵያ ሁሌም ታድጋለች። ይህን የተኮላሸ ሀሳብ ደግሞ ያመጡት ሁሌም ከኢትዮጵያ በበታች ነው ይኖራሉ። ስለዚህ በአሁን ላይ በምታዩት መሰረት ግማሻችን ዳቦ ቆሎ እየቆረጥን ግማሻችን እያቦካን እንደገናም በማስተባበር እንገኛለን። ያው በትምህርት ቤቱ አጋዥነት ይህ ስራ እየተሰራ ነው። ለሁሉም ደግሞ የምናገረው ነገር የህልውና ዘመቻ የሁላችን ነው። አንድ ኢትዮጵያ ብቻ ነው የምትኖረው። ስለዚህ ኢትዮጵያን አጠን ደግሞ እኛ መኖር ስለማንችል በጉልበት በምንችለው መርዳት፣ እንደገና ወደ ህልውና ቦታ ሄደን በመዝመት፣ ጉልበት የሌለንን በጸሎት በማገዝና በተለያዩ ቁሳቁሶች በኢኮኖሚ ነገር መርዳት እንዳለብን፣ ከዘማች ቤተሰቦች ደግሞ ብቸኝነት እንዳይሰማቸው በጋራ ሁነን አሁን ተገኝተን እያበረታታናቸው እንገኛለን።
እንደምታዩት እንግዲህ ለመከላከያ ሰራዊት ድጋፍ ለማድረግ ነው የመጣ ነው። ትምህርት ሳምንት ተዘግቶ አሁን እንደምታዩት ዳቦ ቆሎ በማዘጋጀት እያዘጋጀን ነው። እንደገና ደግሞ እኛ የመጣ ነው ሴቶችን ለማገዝ ነው። ሴቶችን ለማገዝ ነው የመጣ ነው። ወንዶች ደግሞ ጤፍ አጨዳ ሄደዋል ማለት ዘምተዋል፣ የዘመቱ ይላሉ። እና እንደምታዩት እንግዲህ ዳቦ ቆሎ እያዘጋጀን ነው። ለመከላከያ ሰራዊታችን ድጋፋችን አይለይም።
ፋሲካ ድሪባ እባላለሁ። የመጣው ሳልጅ ሁለተኛ ደረጃ ማለቴ ሁለተኛ ደረጃ ትምህርት ቤት ነው። አሁን የምናደርገው ማክሰኞ ዕለት ጃንጓ በሚባል ወረዳ ቀበሌ ነበርን። ሰብል ስብሰባ ላይ ነበርን። ሁለተኛ ደግሞ በዛ አካባቢ ስብሰባውን ካረግን በኋላ የገጠር ወንዶች በማጨድ የሴቶች ከተማ ደግሞ ሰብል በመሰብሰብ ላይ እንገኝ ነበረ። አሁን ደግሞ ዛሬ ወንዶች ሳልጅ በሚባል ቦታ ስለሄዱ ሴቶችን በመከተል ዳቦ ቆረጣ እያደረግን ነው። ከዚህ በፊትም እንጀራ የሌለው ደግሞ በብር እያዋጣን እርዳታ አድርገናል። ከዚህ በፊትም በቃ ለሚመጣው ነገር በቃ ቀኝ ቁመን በቃ ማለት አለ አይደል ቁመን መናገር እንፈልጋለን። ማለት ለእርዳታችን እጃችን ዘርግተን እንደምንላቸው።
ሚኒሻ፣ ልዩ ኃይል እነዚህ ዳር ድንበሩን አስጠብቀው እየኖሩ ስለሆነ እየተፋለሙ ሲገኙ እኛ ደግሞ በአቅማችን ባለን ጉልበት እነሱን እናግዝ ዘንድ በገንዘብም በጉልበትም በጊዜም መስዋዕትነት አድርገን እችም ለኛ ይሄ ቀላል ነው ይህ መስዋዕትነት። እነሱ ግን እስከ ህይወት መስዋዕትነት ህይወታቸውን ሳይሳስቱ እየሰጡን ስለሆነ እኛን አክብረውና ሀገሪቱን ለማስከበር ያደረጉት አስተዋጽኦ እጅግ በጣም እጅግ በጣም የሚደነቅ ነው። እኛም ከዚህ በኋላ ድል እስከሚሆን ድረስ እስከ መጨረሻ ድል እስከሚመጡ ድረስ ያው እኛ የማናቋርጥ መሆኑ
መከላከያ ጎን መሰለፋችን በተለያየ መንገድ ለማሳየት ነው። ያው ከአሁን በፊትም በብዙ ነገር ተማሪዎችን በማሰባሰብ ኮሾ እንጀራ እንዲያመጡ እያደረግን ቆይተናል። አሁን ደግሞ በዚህ ሳምንት ያው ተማሪዎች ትምህርት ቤት ዘግተን ዳቦ ቆሎ በማዘጋጀት ላይ ነው የምንገኘው። አሁን በፊት ያው የወር ደመወዛችን መስጠታችን ይታወቃል። አሁን ደግሞ በተቋም ከ500 ብር ጀምሮ አዋጥናል። በሰፈርም የቻልነውን አዋጥናል። እስከ መጨረሻው ድረስ አብረን ቁመን ያለ ነው። እዚህ በኋላ የሚቆም የሚተኛም የአማራ ሕዝብ በተለይ የመጣብንም በአማራ ሕዝብ ላይ የመጣ አሰቃቂ ችግር ስለሆነ ይሄን ችግር እስከ መጨረሻው ድረስ አብረን ነው የምንዋጣው። የሚተኛ ሰው የለም እንቅልፍ። ምክንያቱም እየተደረገ ያለው አሰቃቂ ከህሊና በላይ ስለሆነ የሚዘገንን ስራዎች ሁሉ ማንም ይተኛል ብዬ ማስበው ነገር አይኖርም። ምክንያቱም ያለብን የደረሰብን ግፍ ሁሉ ተነግሮ የማያልቅ ችግር ስለሆነ አሁንም እስከ መጨረሻው ድረስ አብረን እንታገላለን፣ አብረን እንቆማለን በምንችለው አቅም ማለት ነው። እስከ ግንባር ድረስ አብረን ጓዙንም ይሄን ዝግጅቱን በማድረስ በኮሚቴ ተደራጅተናል። ያለ ማድረስ ከጎን አለን። ሌሎችም ጓደኞቻችን ይወጣዋል። በዛ እርሻ ላይ የዘማች ቤተሰብን እርሻዎች የደረሱ ጤፎች በመሰብሰብ ተማሪዎቻችን በሙሉ በደንብ በተደራጀ ማለት ነው ሁሉም ወጥቷል። አሁን ይሄን ሳምንት ዘመቻውን በዚህ መንገድ እየሄድን ያለን አብረን የምንቀጥል ነው የሚሆነው። ትምህርታችንን እንቀጥላለን። አሁን በሚቀጥለው ሳምንት አብረን ከዛ በኋላ ደግሞ የሚያደርግ የሚያስፈልገውን ድጋፍ ሁሉ ጎን ለጎን እስከ መጨረሻው ድረስ አብረን የምንቀጥል መሆኑን በ commitment ሁላችንም ተነስተናል።
ያው አሁን የምናየው ነገር አሸባሪው የህወሓት የትግራይ ወራሪ ቡድን በደቀነብን የህልውና ዘመቻ እሱን ለመመከት መንግስት በሰጠን አቅጣጫ መሰረት የአንድ ሳምንት ትምህርት እንዲዘጉ አድርጓል። ተማሪዎቻችን በመከፋፈል ወደ ገጠር ወጥተው የዘማች ቤተሰቦችን እህል እየሰበሰቡ ይገኛሉ። በተጨማሪ እኛም ደግሞ እንደ ትምህርት ቤት እንደ ጉድኝትም የተሰጠን አለ። እንደ ትምህርት ቤት በእቅድ ደረጃ ወደ 66,100 እንሰበስባለን ብለን እቅድ ይዘን ስንንቀሳቀስ ቆይተን እሱንም effectively አሟልተናል። በተጨማሪ ኮሾ እንጀራ ከዚህ በፊትም ልከናል። አሁንም ደግሞ እስከ 11 ኩንታል አካባቢ የሚጠጋ ኮሾ አለን። ዳቦ ቆሎ በእቅድ ደረጃ 3 ኩንታል እናዘጋጃለን ብለን እቅድ ይዘናል። እሱንም በመስራት ላይ ነው ያለነው። በቀጣይ ደግሞ ቀሪዎቹ ትንሽ ብሮች አሉ፣ ወደ 50 ሺህ ብር የሚጠጉ በጉድኝት የተሰጠን ሁለት ነገር ነው፣ ዳቦ ቆሎና የቀንድ ከብት ነው። ቀጣይ የተረፉንን 50 ሺህ ብር የሚጠጉትን የቀንድ ከብት ገዝተን ዘመቻው ድረስ ግንባር ሂደን አድርሰን እንመጣለን። ከዛ ውስጥ አንዱ ዘማች ነው። በተጨማሪ ካሉን መምህራኖች አራት መምህራን ዘመቻውን ተቀላቅለዋል። አመሰግናለሁ። በተጨማሪም ትምህርት ቤታችን እንደ ተቋም 40 ሺህ ብር ከዚህ በፊት አስገብቷል። መምህራን ያው እንቅስቃሴ ላይ ናቸው። ጥሩ ነው። ይሄ ዘመቻ እስኪጠናቀቅ ድረስ ድል አድርገን ጨርሰናል እስክንል ድረስ የትግራይ ወራሪ ኃይል አንገቱን አስደፍተን ስራ እስክንጀምር ድረስ ድጋፉን ተማሪዎችም እንደምታያቸው በቁርጠኝነት ተነስተዋል። እስከ መጨረሻው ድረስ እንታገላለን።